በጣም የሚገርም ነገር ልነግራችሁ ነው ዛሬ። በጣም የሚያሳዝን ማለት ነው። በጣም አብሶ ከዚህ ከአረብ ሀገር የምትሄዱ ልጆች ማለት ነው፣ በደንብ በደንብ ተጠንቀቁ። ብዙ አመት የቆያችሁ፣ በቃ 8 አመት 10 አመት ቆይታችሁ የምትሄዱ ማለት ነው፣ በጣም ከባዷን ሆነዋል ኢትዮጵያ ማለት ነው። በጣም እማትገምቱት። እና አንድ እዚህ 8 አመት እዚህ የሰራች ልጅ ነበረች እና በቅርብ ጊዜ ነው ኢትዮጵያ ከሄደች፣ maybe አመቷ ምናምን ነገር ቢሆን ነው። እና በጣም ነው የምታሳዝነው። ቤተሰብ የላትም ምናምን ነገር እና እንደ ድሮ ይመስላትና ያው ኢትዮጵያ ትሄዳለች የሰራችበትን ቤት ልትገዛ ማለት ነው። እና ከዛ ከአንዱ ደላላ ጋር ትተዋወቃለች። እዛው ቤት እንትን የፈለገላት ሰውዬ ደላላ ነው። እና ከእንደዚህ ነው የመጣሁት ከአረብ ሀገር እንደዚህ ምናምን ነገር ትለዋለች። እና okay በጣም ጥሩ ጎበዝ ነሽ ምናምን፣ ስንት ዓመት እኮ ሰርቶ አይገዙም፣ አንቺ ግን በጣም ጀግና ነሽ ምናምን ይላታል ማለት ነው ሰውየው። በደንብ ያሳምናታል ምናምን ነገር። የደላላ ግን ብር አልፈልግም ምናምን ምናምን ይላትና ጥሩ ሰው ይሆንላታል። እንደዚህማ ጥሩ ሰው ከሆነ ምናምን ትልና ያው አብሮ ሻይ ቡና ሲሉ ፍቅር ይጀምራሉ፣ ይጋባሉ ማለት ነው። ይጋባሉ like አብሮ መኖር ጀመሩ። ከዛ እሷ እርጉዝ ነች፣ ታረግዛለች ማለት ነው። ካረገዘች በኋላ ከ9 ወር ምናምን በኋላ በቃ ውክልና ስጪኝ፣ already አሁን አትርፏል፣ ቤቱን እንሽጠውና የተሻለ ነገር ልግዛ፣ አንቺ ደግሞ ደክሞሻል፣ አብረሽ መውጣት መግባት ስለማትችይ የቤቱን ውክልና ስጪኝ ይላታል ማለት ነው። እሷ ደግሞ በጥሩነት ነው፣ ያው ብዙ አመት ነው የቆየችው። ከ10 ዓመት በፊት የነበረው ነገር ጥሩ ነው አይደለ? መተማመን አለ። አሁን ላይ ግን ተዘጋጅተው ለዚህ ጉዳይ ብቻ ተዘጋጅተው የሚኖሩ ወንዶች አሉ። ኢትዮጵያ ቤት ተከራይተው ስራ ሳይኖራቸው የፍቅር ቃል እያጠኑ የሚኖሩ ወንዶች አሉ። በጣም ጥንቃቄ አድርጉ። የእውነቴን ነው የምላችሁ። ያው ውክልና ሙሉ ውክልና ትሰጠዋለች። አጅሪያ ውክልናውን ይወስድና ቤቱን ሽጦ በእናቱ ስም ይገዛል ሌላ ቤት ማለት ነው። እና ልክ ስትወልድ በጣም ተቀየረባት። በቃ ነገር ይፈልጋል፣ ውጭ ያድራል ምናምን ምናምን። ከዛ በመጨረሻ ላይ ጥሏት ሄደ ማለት ነው። ጥሏት ሄዶ የቤት ኪራይ የምትከፍለው አጣች። አስባችሁታል? 8 ዓመት ልጅነቷን፣ ህይወቷን፣ በጣም ብዙ ነገሯን አጥፍታ የለፋችበት፣ እንደገና ደግሞ አዲስ ልጅ ተወልዶ ለችግር ማለት ነው። ይሄ ሰውዬ የሰራው ድራማ ልጁ ላይ ሁላ ነው። ልጁን ሁላ የምታሳድግበት፣ የቤት ኪራይ የምትከፍልበት እንዳትከሶ already የለም በሱ ስም ማለት ነው። ግን እየተሞከረ ነው። አሁንም ቢሆን ዝም አይባልም። ከዛ በእናቱ ስም አድርጎታል። ምንድን ነው የሆንከው ሲባል በቃ ምንም አልሆንኩም፣ ከእሷ ጋር መሆን አልፈልግም ነው ያለው ማለት ነው። ምክንያቱ ምንም አይነት ምክንያት የለውም። አስባችሁታል? አመት ሙሉ ታግሶ እሷ እስክታረግዝለት ሰውን ሳይወዱ እንዴት እንደዚህ ማድረግ ይቻላል? በጣም ያሳዝናል። እባካችሁ።
የአረብ ሀገር ሴት የሚል አነጋገር አለ፣ የተለመደ አይደል? በጣም ስህተት ማለት ነው። እኔ ቅዱሳን ሊኖሩ እንደሚችሉ ማመን መመስከር እችላለሁ። አረብ ሀገር ያሉ እህቶች ቅዱሳን ሆነው የሚኖሩ፣ በሳምንት በ15 ቀን አንዴ የሚወጡ፣ ለረፍት ወጥተው ቆርበው የሚገቡ አሉ። ያችን የረፍት ቀናቸውን ስጋ ወደሙ ለመቀበል የሚጠቀሙባት። ኩዌት የሚባል ሀገር አገልግሎት ላይ ቤት ውስጥ ሆኜ ትምህርት እየሰጠው 40 ምናምን ስልክ ነበር የዛኔ። እንግዲህ ቴሌግራም ምናምን ዙም ምናምን የሚባል የለም የዛኔ።
በስልክ ነው።
አዎ። እና በ teleconference አንዱ ስልክ ላይ 20 ሰው 30 ሰው ገብቶ እየተንጫጩ ትምህርት የሚሰጥበት ጊዜ ነበር። እና አጽዋማት ሲሆኑ በየ3 ሰዓት ልዩነት ሌሊትም ቀንም ይጸልያሉ። ሌሊትም ቀንም ኦንላይን ማለት ነው። እና እዚህ ያልተኖረ ክርስትና በአረቡ ዓለም በተለይ አረብ ሀገር።
በተለይ አረብ ሀገር።
ስለዚህ የአረብ ሀገር ሴት ሲባል አስቀዳሽ ቆራቢ ሴት የሚለውን ማሰብ ሰው ይኖርበታል። በጣም የሚያስገርም መንፈሳዊ ሕይወት ስለምናይ ነው። የቀረቻቸውን ጊዜ ዓርብ ዕለት መጥተው በጠዋት ተገኝተው እዛው መዝሙር አጥንተው እዛው ስብሰባ ተሰብስበው እዛው መዝሙር አቅርበው አስቀድሰው ቆርበው ቅዳሜ ወደ ስራ የሚመለሱ፣ ስራ በጣም አድካሚ የጉልበት ስራ ጸሎት ነው። በነገራችን ላይ በራሱ ጸሎት ነው። አንድ ሰው መንፈሳዊ ሕይወት እየኖረ የሚሰራ ከሆነ ሲያልበው ሲደክመው የበለጠ ወደ እግዚአብሔር ነው የሚቀርበው። እግዚአብሔርም መጀመሪያ ሰማይና ምድርን ፈጠረ ይላል። መፍጠር ስራ ነው። ገብረ ሰራ ማለት ነው። ስለዚህ ስራን የፈጠረው መጀመሪያ እግዚአብሔር ማለት ነው። እና መስራትም ከኩነኔ ጋር አዳምም ገነት ውስጥ ይሰራ ነበር እና እየሰሩ በ earphone ግን ቃለ እግዚአብሔር እየሰሙ ህይወታቸውን የሚመሩ በጣም በጣም ድንቅ መንፈሳዊ ህይወት የሚኖሩ ሰዎች አሉ። በአንጻሩ ደግሞ የተሻለ ነፃነት ያለበት ቦታ ላይ የተሻለ መብት ያለበት ቦታ ላይ ሰው መንፈሳዊነቱ ላይ ደግሞ ሲቀዘቅዝ
እንዳከማለን
ይታያል። አጠገቡ ያለ ቤተክርስቲያን አጠገቡ ያለ ሰው ተነስቶ ለመሄድ የሚቸገርበትም ሁኔታ ደግሞ የዛ ተቃራኒ ያለ እና በጣም አስገራሚ ነገሮች ይታያል።
የታመሙ ሁለት ሰዎች አንደኛው ሳንባው የቋጠረው ውሃ ለማንጠፍጠፍ እንዲችል ሲባል ለአንድ ሰዓት ያህል በአልጋው ላይ እንዲቀመጥ ይፈቀድለት ነበር። ሌላኛው ህመምተኛ ደግሞ በተቃራኒው በጀርባው ብቻ እንዲተኛ ይደረጋል። ከመስኮት አጠገብ ያለው ህመምተኛ ወደ ውጭ እየተመለከተ ሁሉን ነገር በጀርባው ለተኛው ሰው ይገልጽለታል። በሚያማምሩ ዛፎች የተከበበ ሐይቅ ይታየኛል። በሐይቁ ላይ ዳክዬዎች ይዋኛሉ። ህፃናቱ ደግሞ ከወረቀት የተሰሩት መርከቦቻቸውን በሐይቁ ዳርቻ ላይ በማስቀመጥ ይጫወታሉ። ሁለት ጥንዶች ደግሞ ተቃቅፈው ሲሄዱ ይታየኛል። ከሐይቁ ባሻገር ውብ የሆነ ከተማ ይታየኛል በማለት ዘውትር የሚያየውን ነገር ሁሉ ይተርክለታል። በዚህ አይነት ሁኔታ ሳምንታት አለፉ። አንድ ቀን ማለዳ ነርሷ ገላቸውን ልታጸዳቸው ውሃ በፎጣ ይዛ መጣች። ከመስኮት አጠገብ ያለው በሽተኛ ግን በሕይወት አልነበረም። በጣም ደነገጠች። ጓደኛውም በጣም አዘነም። ነርሷ አስክሬኑ በቶሎ እንዲያነሱ ሰዎችን ጠራች። ያ ብቻውን የቀረው በሽተኛ አልጋውን ከመስኮቱ አጠገብ እንድታደርግለት ጠየቃት። ነርሷም በደስታ ጥያቄውን ተቀበለች። ቀና ብሎ ወደ ውጭም ተመለከተ። ከመስኮቱ ባሻገር ያለው ግድግዳ ብቻ ነው። ደነገጠ። ምን ሆንክ አለችው ነርሷ። እዚህ ጋ የነበረው ሰውዬ እኮ ብዙ አስደሳች ነገሮችን በዚህ መስኮት አሻግሮ ይመለከትና ይነግረኝ ነበር፣ ብዙም ተስፋ ሰጥቶኝ ነበር አላት። ነርሷም ሰውየው ማየት የማይችል አይነ ስውር ነበር አለችው። ሰውየው ስቅስቅ ብሎ አለቀሰ። ለካስ እሱን ለማስደሰትና የመኖር ተስፋ ለመስጠት ነበር አልጋው ላይ ለረዥም ሰዓት ተቀምጦ ያን ሁሉ ነገር ፈጥሮ የሚነግረው። አንዳንድ ሰዎች እንዲህ ናቸው። እነሱ እየሞቱ የሰውን የህይወት ብርሃን ያለመልማሉ። የሰውን ህይወት ማዳን ባንችል እንኳን ቢያንስ ለሰው ተስፋ እንስጥ። ይሄ የመልካምነት አንዱ ገጽ ነውና ጥሩ ዘሮች ነን።